ሰላም ጤና ይስጥልኝ ውድ የዶክተር ሚሊዮን Health Tips ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ደግሞ ከጤና ጋር በተያያዘ ሰዎች ስልካቸውን እንዴት መጠቀም አለባቸው ነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። ብዙ ጥናቶች ስልክ ጤና ላይ ከሚያስከትለው ጉዳት ጋር በተያያዘ ተሰርተዋል። እነዚህ ጥናቶች ታዲያ እንደሚያሳዩት ስልክ ከጤና ጉዳት ጋር ወይም ደግሞ ከጤና ጋር የሚያገናኘው ነገር አለ። በነገራችን ላይ ብዙ ሰዎች በተለይ ስልክ ለረጅም ሰዓት የሚያወሩ፣ እንዲሁም ኢንተርኔት በስልካቸው ለረጅም ሰዓት የሚጠቀሙ፣ በተጨማሪም ደግሞ text ወይም ደግሞ የጽሁፍ መልእክት የሚጻጻፉ ሰዎች ስልክ ከማይጠቀሙ ሰዎች አንጻር ሲታዩ ለጨረር የተጋለጡ ናቸው ወይም ደግሞ ለ electromagnetic radiation የተጋለጡ ናቸው። በነገራችን ላይ እነዚህን ነገሮች ስንከውን ከ tower ኡ ወይም ደግሞ ኔትወርኩ ከተተከለበት ቦታ ወደ ስልካችን አንቴና ጨረር ይለቀቃል። ይህ ጨረር ታዲያ የጤና ቀውስ ሊያስከትል ይችላል። በተለይ በዚህ ዙሪያ ህጻናት ላይ የተሰሩ ጥናቶች እንደሚያመለክቱት ህጻናት ከአዋቂዎች በተሻለ ወይም ደግሞ በበለጠ ተጠቂ ሆነው ተገኝተዋል፣ በዚህ ችግር ማለት ነው። ስልክ ለረጅም ሰዓት መጠቀም ምን አይነት የጤና ችግር ያስከትላል? ብዙ ጥናቶች በዚህ ዙሪያ የተሰሩ ቢሆንም የአንጎል እጢን የመጨመር እድል እንዳለው ብዙ ጥናቶች አሳይተዋል። ከዚህ ጋር በተያያዘ ብዙ ሰዎች ወይም ብዙ ህጻናት ስልካቸውን በመነካካት እንዲሁም ኢንተርኔት በመጠቀም movie ዎችን ወይም ፊልሞችን በማየት ረጅም ሰዓት ስልካቸው ላይ ያሳልፋሉ። ይህ ታዲያ ለ spine ጤና ወይም ደግሞ ለአከርካሪ አጥንት ጤና በጣም ከፍተኛ የሆነ ጉዳት ያስከትላል። እንዲሁም በተጨማሪ አንገት ላይና እንዲሁም ወገብ ላይ ከፍተኛ የሆነ ጫና ያሳድራል። ለመሆኑ እነዚህን ችግሮች ለማስወገድ ሰዎች ምን ማድረግ አለባቸው? የመጀመሪያው ታዲያ ስልካችንን በ speaker ብንጠቀም የተመረጠ ነው። ምክንያቱም ቅድም እንዳልኳችሁ የስልክ አገልግሎት ስንጠቀም ወይም ደግሞ ስልካችንን ስንጠቀም radiation ወይም ደግሞ ጨረር ይለቀቃል። ይህ ጨረር ታዲያ የተለያየ የጤና ጉዳት ሊያስከትል ይችላል። ይህንን ለመቀነስ ስልካችንን በ speaker ብንጠቀም የተሻለ ነው። ሁለተኛው ደግሞ speaker መጠቀም የማንችል ከሆነ ስልካችንን ቢያንስ በ1 ኢንች ከጆሯችን አካባቢ ማራቅ ይኖርብናል። ይህ ታዲያ የሚወጣውን የጨረር መጠን ሙሉ ለሙሉ ወደ ጭንቅላታችን እንዳይገባ ይከላከልልናል። ሶስተኛው ደግሞ አጭርና በጣም አስፈላጊ መልእክቶችን ብቻ ለመለዋወጥ ብንጠቀም የ radiation ወይም ደግሞ የጨረር ጉዳቱን ይቀንሰዋል። በተለይ ስልካችንን ደግሞ በኪሳችን ውስጥ እንዲሁም በካልሲያችን ውስጥ እንዲሁም በጡት መያዣ ባናረግ በጣም ተመራጭ ነው። እነዚህ አካባቢዎች ላይ በቀላሉ ጨረር ከተለቀቀ የጤና ጉዳት የማስከተል እድሉ በጣም ሰፊ ነው። ሌላው ደግሞ ስልካችን ላይ ፊልም መመልከት ከፈለግን ፊልሙን download እናደርግና ከዛ በኋላ ስልካችንን airplane mode ላይ አድርገን ብንጠቀም ምንም አይነት ጨረር እንዳይወጣ ማድረግ እንችላለን። ሌላው ደግሞ ስልካችንን ከመጠቀማችን በፊት የ signal ን ወይም ደግሞ ከላይ የምትታየዋን የኔትወርክ ምልክት ምን ያህል መጠን እንዳለ ማየት ተገቢ ነው። ምክንያቱም የ signal መጠኑ በጣም አናሳ ከሆነ ስልክ ስንደዋወል፣ text ስንጻጻፍ እንዲሁም ደግሞ የ signal መጠኑ በጣም አነስተኛ ከሆነ በቀላሉ የ radiation ወይም ደግሞ የጨረር መጠኑ የሚለቀቀው ብዙ ይሆንብናል ማለት። ስለዚህ ስልካችንን ከመጠቀማችን በፊት የ signal ኡ መጠን ማየታችንን መርሳት የለብንም። ሌላው ደግሞ መኪና ውስጥ ስንሆን እንዲሁም elevator ውስጥ እንዲሁም ደግሞ ባቡር ውስጥ ስንሆን ስልክ ባንጠቀም ይመከራል። እነዚህ አካባቢ ታዲያ የ signal መጠን ወይም ደግሞ የኔትወርክ መጠን በጣም አናሳ ስለሚሆን የሚለቀቀው የ radiation ወይም ደግሞ የጨረር መጠን በጣም ከፍተኛ ነው። የዛሬውን ዝግጅቴን ትምህርት አግኝታችሁበታል ብዬ አስባለሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። መልካም ጊዜ።